ቅዱስ አሐዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የሃይማኖት ተቋማት የበላይ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራንና በጠቅላላ ምዕመናንና ምዕመናት፣ እግዚአብሔር አምላክ እንግዲህ ፍጥረቱን ሲሰበስብ ምንጊዜም ቢሆን ተባብሮ መሸኘት ያለ ነገር ነው። ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደነዚህ አይነት አበው በሞተ ሥጋ ሲለዩ በአክብሮት በጣም በተከበረና በጣም ባማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ይህን እያካሄድን ያለ ነው። እግዚአብሔር እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል። እንግዲህ እኛ ሞት የምንለው ይሄ በስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው። ሞት የሚባለው ከእግዚአብሔር መንግሥት መለየት ነው። እሱ እንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ ያለባት ምድር ማለት ነው። በጠቅላላ ዓለሙ የመከራ ዓለም ነው። በዚሁ ያን ሁሉ ጽዋትወ መከራ ተሸክመው ይህንን የታዘዙትን ትእዛዝ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ሞት እንግዲህ ለሁሉም ለሁላችንም የማይቀር ነው። ሁላችንም የምንጓዘበት መንገድ ነው የሄዱት። እሳቸው ብቻ ተጉዘው የሚቀሩ አይደለም። እሳቸውም በዚህ ዓለም በነበሩበት ጊዜ ጽዋትወ መከራውን፣ እቻ ዓለም የመከራ ዓለም ናት። የረሃብ፣ የጥማት፣ የርዛት፣ የሕማማት፣ የደዌያት፣ የጸብ፣ የክርክር፣ የንትርክ፣ የጥላቻ፣ እርስ በርስ የመገዳደል፣ ይሄ በእውነት ዓለም እንዲያው በሁሉም ነው፣ ደግሞ በእኛ ብቻ አይደለም። አሁን እያየነው ነው። በሰለጠነው ዓለምም ሁሉ እየተደረገ ያለውን እያየነው ነው። ይሄ ደግሞ በእውነቱ ትልቅ የእግዚአብሔር ሐዘን ነው እና ይህን ሁሉ ተሸክመው የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከኃላፊው ዓለም፣ ከዚህ ከጠፊው ዓለም፣ ከዚህ ከመከራው ዓለም ወደ ዘለዓለማዊው ሕይወት ተሻገሩ ነው የምንላቸው። መጀመሪያና መጨረሻ ወደ ሌለው ዘለዓለማዊ ሕይወት ነው የተሻገሩት ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ቅድም ሲነገር እንደነበረው የኖሩት በአርምሞ ነው። በስተመጨረሻው በአርምሞ በጸሎት ተወስነው ነው የኖሩት እና ያው ጸሎታቸው እና ልመናቸውን እግዚአብሔር ተቀብሎ ወደ እረፍት ጠርቷቸዋል፣ ወደ ዘላለማዊ እረፍት። ስለዚህ ቅድም እንደተነገረው ወደ ሞት፣ እንግዲህ ሞት ቅድም እንዳልኩት ከእግዚአብሔር ጋር መለየት በነፍስ ሞት ነው እንጂ ሞት የሚባለው፣ የስጋ ሞት ምንጊዜም ቢሆን እረፍት ነው የሚባለው እና ወደ እረፍት ሄደዋል። እሳቸው ወደ አምላካቸው ተጠርተዋል እና በረከታቸውን እና ረድኤታቸውን ያሳድርብን ነው የምንለው እኛ። ቅድም እንደተነገረው በተለይ ፓስተር ጻድቁ እንደተናገሩት እሳቸው ሂደዋል። እኛ ደግሞ ተራችንን ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ይሄ ያለውን ችግር እንዲያስወግድልን፣ ይሄ ያለውን መከራ እንዲያስወግድልን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ ይሄን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ሁላችንም የአብያተ ክርስቲያናት መሪዎች፣ የሁሉም አብያተ ክርስቲያናት መሪዎች፣ የሁሉም የእስልምና ሃይማኖት ይሁን የክርስትና እምነት ተከታዮች ሁሉ፣ ሁሉም አባቶችን ቅድም እንደተናገሩት፣ እነ ክቡር ሙፍቲም እንደተናገሩት፣ ሌሎቹም ተናጋሪዎች እንደ ቄስ ዮናስም እንደተናገሩት፣ ይሄ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ፣ በሰላም እንድንኖር፣ ለሕዝቡ ያለፈው አልፈዋል፣ የሆነው ሆነዋል። ከአሁን እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን። የእሳቸው የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። እግዚአብሔር በረድኤት ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። ሁላችንንም እግዚአብሔር ይባርከን። እናንተም የሃይማኖት የበላይ ተቋሞች፣ የሃይማኖት ተቋማት የበላይ ኃላፊዎች ከዚህ ከእኛ ጋር መጥታችሁ የሐዘናችን ተሳታፊ ብቻ ሳይሆን ባለቤቱ ሆናችሁ፣ ቅድም እንደተነገረው ተሳታፊዎች ብቻ ሳትሆኑ የሐዘኑ ባለቤቶች ሆናችሁ ከእኛ ጋር በመዋላችሁ ልናመሰግናችሁ እንወዳለን እና ጸሎት አለ። ሀገራችን ሁላችንም ተሰብስበን ሁላችንም በዚህ በጉባኤም ይሁን በየቤታችን በየጸሎት ቤታችን ስለ ሰላም እንጸልይ፣ ስለ ኅብረት እንጸልይ፣ ስለ ይቅርታ እንጸልይ ብዬ ለማሳሰብ እወዳለሁ። እግዚአብሔር አምላክ ሰዓተ መዓልቱን ባርኮ ይህንን የቅዱስ አባታችንን ሽኝት በከፍ ባለ ክብርና ከፍ ባለ ማዕረግ ለመሸኘትም ስላበቃን እግዚአብሔር እናመሰግነዋለን። ነገም እንደዚሁ ይቀጥላል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ያው የቀብሩ ስነ ስርዓት በዛም ይካሄዳል። የዛሬው ቀን በዚሁ በፕሮግራም መሰረት በዚህ የተደረገው የጸሎት ስነ ስርዓት እንግዲህ እዚህ ላይ ሊያበቃ ነው ማለት ነው። እግዚአብሔር ይባርከን፣ ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይዘዝልን፣ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጥልን። እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዚህ የሐዘን ሽኝት የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኛችሁት ሁሉ በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ ይጠብቃችሁ። አባታችን ሆይ ብለን እንጸልይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ ለትክሙ እስከ ይእዜ አበው ቀሳውስት ወአበው ዲያቆናት አግብርት ወአእማት ጳጳሳት ለክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ።
ከዚህ ቀጥሎ የሚኖረን መርሃ ግብር ብፁዕ ቅዱስ አባታችን ባርከው በሰረገላ ላይ የተከበረው የብፁዕ ቅዱስ አቡነ መርቆሬዎስ አስከሬን ይሆንና በእግር ጉዞ